መንግስት ችግሮችን በውይይት ለመፍታት ምንጊዜም ዝግጁ መሆኑን የሀረሪ ክልል ርዕሰ መስተዳደርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ኦርዲን በድሪ ተናገሩ። በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ ያተኮረ ውይይት ከኦሮሞ ብሔረሰብ አስተዳደር ነዋሪዎች ጋር በከሚሴ ከተማ ነው የተካሄደው። ሰይድ አብዱ ተጨማሪ ዘገባ አለው።
ህብረ ብሔራዊ ወንድማማችነትና እህትማማችነት ለዘላቂ ሰላምና ለሁለንተናዊ ብልጽግና በሚል መሪ መልእክት በአማራ ክልል የተፈጠረውን አንጻራዊ ሰላም ወደ ዘላቂ ሰላም በመመለስ ከህዝብ የሚነሱ የልማትና የመልካም አስተዳደር ጥያቄዎችን ለመመለስ የሚያስችል ህዝባዊ ውይይት በኬሚሴ ከተማ ተካሂዷል። በውይይቱ የተሳተፉ የኦሮሞ ብሔረሰብ አስተዳደር ነዋሪዎች ከግጭትና ከጦርነት የሚገኝ ጥቅም ባለመኖሩ ሰላምን መጠበቅ ይገባል፣ መንግስትም ችግሮችን በውይይት እንዲፈቱ መስራት አለበት ብለዋል።
ከፍተኛ የሀገር የኢኮኖሚ ብክነት፣ የኢኮኖሚ crisis ውስጥ እየገባን ያለ ነው። በሆደ ሰፊነት መንግስት ወደ ሰላማዊ ንግግር፣ ወደ ሰላማዊ ሀገራችን እንዲረጋጋ፣ ከኢመደበኛ አደረጃጀትም እንድንወጣ፣ ዜጎች በሰላም ገብተው እንዲወጡ፣ ዜጎች በሰላም ንግዳቸውን እንዲያከናውኑ፣ እርሻቸውን እንዲያርሱ መንግስት ወደ ሰላማዊ በሆደ ሰፊነት ወደ ሰላማዊ ንግግር እንዲገባ ብዬ ያምናለሁ።
እኔ ሃይማኖት መሪ ነኝ። ማንም ሰው በምንም ምክንያት እንዲሞት አንፈቅድም። ችግር ሊኖር ይችላል። ችግርን በውይይት ቀረብ ብለን ሆደ ሰፊና ደንዳና ጀርባ ኑሮን ችግር አለን የሚሉትን አካላት በውይይት ቢፈታ ነገሮች ሁሉ መጨረሻቸው በውይይት ነው። ሌላውም አካል ለውይይት በር ቢከፍት
ህዝቡ ሊወያይ ይገባል። እስካሁንም የሃይማኖት አባት፣ የሀገር ሽማግሌ እየተወያየ ነው ያለው። አመራሩ ለዚህ በር ከፍቶ ሁኔታውን እያመቻቸ በመወያየትና በማስተካከል ተገቢ የሆነውን ጥያቄ እንዲመለስ ማድረግ፣ ከዛ ውጭ ያለውን ህግን ማስከበር ወደሚል ደርሰናል።
ሽማግሌውም፣ አዛውንቱም፣ ሃይማኖት መሪውም፣ አርሶ አደሩም ፍላጎታችን ምንድን ነው? ሰላም ነው። ሰላም ከሌለ መኖር አይቻልም። ከስቦ ማምረት አይቻልም። ነግዶ ማትረፍ አይቻልም። መማርም አይቻልም። ማስተማርም አይቻልም። ቅድሚያ መሰጠት ያለበት ሰላም ነው። ለዚህ ለሰላም ሁላችንም ዘብ መቆም አለብን።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ እንድሪስ አብዱ በክልሉ በተፈጠረው የጸጥታ ችግር የልማት ስራዎች ተስተጓጉለዋል፣ ጥያቄዎችን መቅረብ ያለባቸው በሰላማዊ መንገድ ሊሆን ይገባል ነው ያሉት።
የህዝብ ጥያቄ የሚፈታው በመንግስትና በስርዓት። ዛሬ በክልላችን ኢንቨስትመንት ቆሟል። እኔ እንኳን የምመራው ተቋም ለምሳሌ 2015 በጀት ዓመት 4766 በላይ ኢንቨስተሮች ወደ ክልሉ መጥተዋል። እስከዚህ ሩብ ዓመት ድረስ ግን 1000 ሰው አልመጣም አማራ ክልል። ለምን? ሰላም የለም። ኢንቨስትመንቱ ሰላም ይፈልጋል። ባለሀብቱ ኢንቨስት ማድረግ የሚፈልገው ሰላም ባለበት ቦታ ላይ ነው። ያሉትም ሊሄዱ ይችላሉ ሰላም ካልተረጋገጠ።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአፋር ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኢሲ አደም በበኩላቸው ከህዝብ የሚነሱ ጥያቄዎች በሂደት ይፈታሉ፣ ከጥላቻና ከልዩነት ይልቅ አንድነትንም ማጠናከር እንደሚገባ ገልጸዋል።
በርካታ ችግሮች ነው የተነሳው። ከጊዜ ጋር በአጭር ጊዜ በረጅም ጊዜ ተከፋፍሎ መንግስት ህዝቡ ጋር በመሆን፣ ጸጥታ ኃይል ጋር በመሆን ችግሮችን ወደ ዘላቂ ሰላም እንዲመጣ፣ ዘላቂ መፍትሄ እንዲኖር ይሰራል ማለት ነው። ስለዚህ አጠቃላይ ይሄ የተነሳው ችግሮች ጽንፈኝነት ነው ይሄን የወለደው ማለት ነው። ጽንፈኝነት ጥላቻም በቀልን መሰረት ያደረገ ነው ብለናል። ስለዚህ ጽንፈኝነት ከሆነ መታገል ያለብንን ጽንፈኝነት ነው።
የሐረሪ ክልል ርዕሰ መስተዳደርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ኦርዲን በድሪ የኬሚሴ ከተማና አካባቢው ነዋሪዎች ለሰላም መስፈን እያደረጉት ያለው ጥረት እንዳስደሰታቸው ገልጸው ብልጽግና ፓርቲ ችግሮችን በሰላማዊ መንገድና በውይይት ለመፍታት ዝግጁ ነው ብለዋል።
ብልጽግና አሁንም ለሰላም ያለው በር እንደተከፈተ ነው ያለው። እንዳላችሁት ግጭቶችን፣ የጸጥታ ችግሮችን በውይይት እንፈታለን። አሁንም አቋማችን እሱ ነው። የሰላም ጥሪ በተደጋጋሚ አድርገናል። ግን ዋነኛው ነገር ሰላም በአንድ በኩል ፍላጎት ብቻ ሊረጋገጥ አይችልም።
አንዳንድ የጽንፈኛ ኃይሎች እኛ ለሰላም ፍላጎታችንን ስላሳየን፣ ለሰላም ጥሪ ስላቀረብን እንደ ድክመት የሚያስቡ አሉ፣ እንደ ድክመት የሚያዩ አሉ፣ እንደ ግዢ መግዣ የሚያዩ አሉ። ስለዚህ ለሰላም ፍላጎት መንግስት ሁልጊዜ ቁርጠኛ ነው። ብልጽግናም ፓርቲም እንደዛ ቁርጠኛ ነው። ግን ሰላማችንን ለማረጋገጥ በሁለቱ በኩል ፍላጎት ሊኖር ይገባል። ጸጥታ ደግሞ ሰላም ስለፈለገ ብቻ አይመጣም። ሰላም በፍላጎትና በምኞት ብቻ አይረጋገጥም። የጸጥታ ስራችን፣ የህግ ማስከበር ስራችን ተጠናክሮ ይቀጥላል።